ይህንን ነው። ለዚህ ቦታ ለዚህ
ጤናምባ የሚባል ቦታ እስር ቤት ነበረ በፊት፣ እንደ አሁኑ ቃሊቲ።
መጀመሪያ ጌታችን ኢየሱስ ክርስቶስ 12ቱን ሐዋርያት መርጦ ሲያስተምር 33 ዓመት ቆይቶ ግለጠው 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 እንደሷ። ይሄ መጽሐፋዊ ሐዋርያት ናቸው የጻፉት። ለዚህ ቦታ መጽሐፍ አለን የዚህ አይነት።
ብዙ አለ። አሁንም ይህንን ታዲያ የሚጽፉት የዛሬው ደግሞ ከዚህ ያሉት ሊቃውንት በብራና፣ በፍየል ብራና፣ በቀለም፣ በቀይ ቀለም፣ በጥቁር ቀለም እየጻፉ አገሪቱን ሁሉ ያደረሳት እንደዚሁ በየስፍራው ያሉ ትልልቆች ቦታዎች ጽሕፈት ያወቁት ናቸው። እስካሁን ድረስ ዘላ ነው። አሁንም ወትሮ ያው ድጓ የሚባለው ይሄ ነው። የብራናው ድጓ ይሄ ነው። አሁን በማህተም ታትሞ በወረቀት ወጥቶ ነው እንጂ በብራና የለም። ይሄ በእኛ ጊዜ
እኔ ላብራራ፣ ስለ ድጓው እኔ ላብራራ። ይህ የእኒህ የመሪጌታ አስናቀ የድጓ መምህር ናቸው። በእጃቸው የጻፉት ጽሑፍ ነው። በእጃቸው ጽፈው አመልክተው ራሳቸው የጻፉት ነው። እኛ ከእሳቸው እንማር ነበር። እኛ ሁሉ ተምረንበታል። እሳቸው በእጅ የጻፉት ነው። ይህን ሁሉ እዩላቸው። ትልቅ አባት ናቸው። አሁን እንዲህ እንዲህ አይነት አባት እንዲህ ያለ የሚጽፍልን አለቀ። ከምን እናግኝ አሁን? ይሄ አክሊል ብር አክሊል ነው። ንግስት ዘውዲቱ ነው። ሁሉም የእሳቸው ነው። እሱማ የእሳቸው ነው። ብር አክሊል ነው። እሱ አሳየ። ግማሹ ተቆርጦ ነው። የግራኝ በጣም ረጅም ስለሆነ፣ ግራኝ መሐመድ ይህ ዛፍ የሚያህል ስለሆነ ይቺ ግማሹ ተድባበ ማርያም ሄዷል፣ ግማሹ ይቺ ናት። ግን ይቺ አጀባው በላይ ነበር አሉ የምትሆን ለምልክት የምትሆን።
አንዱን ገላውዲዮስን እዚህ አድርጎ አንዲትን እመቤታችን ተድባበ ማርያም ባላገር ነው ያለች።
አዎ፣ ግማሽን ሰድ አሳየ።
ገላውዴዎስ የንጉሱ ነው እሱ። ፖርቹጋሎች ናቸው።
ማምጣት።